እንደምን አላችሁልኝ? እንኳን ለዚህ ሰላማዊ ቀን ፈጣሪ ሁላችንንም በሰላም አደረሰን እያልኩኝ ወደፊትም ሰላማችንን አምላክ እንዲያስቀጥልን እየተመኘሁኝ እንግዲህ ወደ ፕሮግራም እሄዳለሁኝ ማለት ነው። እንደሚታወቀው በሀገራችን በተለይ ከቅርብ ዓመታት ወዲህ በግጭት፣ በጦርነት እና በተለያዩ ድንገተኛ አደጋዎች በጣም ብዙ ሰዎችን እያጣን ስለሆነ ሁላችንንም አምላክ ብርታቱን ይስጠን። ለሟቾች ቤተሰብና የሚወዷቸው ሰዎች ሁሉ መጽናናትን እንዲያገኙ ከልብ ምኞቴን እገልጻለሁኝ። እንግዲህ ወደፊት እንደዚህ አይነት የከፋ አደጋ፣ ግጭት እና ጦርነት እንዲቀል ስንልም አምላካችንን እንለምናለን። መልካም ጊዜ ይሁንላችሁ ቤተሰቦቼ። በጣም አሳዛኝ የሆነውን የማዲንጎ አፈወርቅን ህልፈት ስሰማ በእውነት በጣም የገረመኝ፣ የማዲንጎ አፈወርቅን ፍጻሜ ስሰማ የማዲንጎ አፈወርቅን መጀመሪያ ስለማቅ በጣም ነበር የተገረምኩት። ምክንያቱም በ1990ዎቹ መጀመሪያ አካባቢ ማዲንጎ አፈወርቅ አዲሱ ገበያ አካባቢ በብዛት ይታይ ነበር። እኛ ልጅ ሆነን አዲሱ ገበያ አካባቢ እየሄድን፣ ምናልባት የምታስታውሱ ሰዎች ካላችሁ 6 ቁጥር ማዞሪያ የሚባል አለ አዲሱ ገበያ አካባቢ ገበያ አለች፣ የሆነች ገበያ። ከገበያዋ ፊት ለፊት ትንሽ ሜዳ ነበረች። እዛ ሜዳ ላይ አንዳንዴ ኳስ እንጫወት ነበር ከትምህርት መልስ። ብዙ ጊዜ አነስተኛ ሜዳ ነች፣ እኛም ኳስ እንጫወት ነበር። እዛች ሜዳ አጠገብ የሆኑ ወጣቶች የሆነች ሱቅን ሲሰሩ እኛ በደንብ እናስታውስ ነበር ልጅ ሆነን፣ ሜዳው አጠገብ ማለት ነው። የሆነ ላሜራ፣ መስኮት፣ በር ምናምን ይሰሩ ነበረ። አነስተኛ ሱቅ ነች የምትመስለው፣ ነገር ግን ሰዎቹ ለካ ሙዚቃ ቤት እየሰሩ ነበር አዲሱ ገበያ አካባቢ ማለት ነው። እኛ ደግሞ ሜዳው ላይ እንጫወት ስለነበረ በደንብ እንመለከት ነበረ። ያቺ ሱቅ ለካ ሙዚቃ ቤት ነች ማለት ነው። እኛ ደግሞ ሙዚቃ ቤት የምናውቀው በተለይ በብዛት መርካቶ አውቶቡስ ተራ አካባቢ እነ አምባሰል፣ እነ ኢትዮ፣ እነዚህ ሙዚቃ ቤት ስለነበረ በጭራሽ ሙዚቃ ቤት እኛ አልገመትንም ነበር። በኋላ ግን ማዲንጎ አፈወርቅ የሚል ፖስተር ነበረ ያቺን ሙዚቃ ቤት ያሸበረቃት ማለት ነው። በጣም ብዙ ፖስተሮች አየን። ስንመለከት ማዲንጎ አፈወርቅ ይላል። እኛ ትኩረታችንን የሳበው በተለይ ሙዚቃው ሳይሆን ማዲንጎ የሚለው ስም ነበረ። በእውነት በጣም ነው የሚገርመው። እና ሁል ጊዜ የእሱን ሙዚቃ እየሰማን እዛው ሜዳ ላይ ኳስ እንጫወት እንደነበረ በደንብ ነው የማስታውሰው። 1990ዎቹ መጀመሪያ አካባቢ በጣም ትንሽ ልጆች እያለን ማለት ነው። እና ወደ ከተማ እየሄድን በተለይ ወደ መርካቶ አካባቢ ስንሄድ ሙዚቃ ቤቶች በብዛት የማዲንጎን ሙዚቃ promote ሲያደርጉ አልተመለከትንም በእውነት። እና ሙዚቃውም አይሰማም ነበር። ያቺ ቤት ነበር በብዛት ይሰማ የነበረው። በተለይ ስያሜ አጣሁላት የሚል ሙዚቃ ነበር። ስያሜ አጣሁላት የሚለው ሙዚቃ መሰለኝ የመጀመሪያው፣ እሱ መሰለኝ የመጀመሪያው። እና እየቆየ ግን በሬዲዮ ይሄ ስያሜ አጣሁላት የሚለው ሙዚቃ ይሰማ እንደነበረ አስታውሳለሁ። እና ማዲንጎ አፈወርቅ የሙዚቃ ጅማሬ በተለይ ከህዝብ ጋር ያስተዋወቀው ካሴት፣ የመጀመሪያው ካሴት አዲሱ ገበያ አካባቢ የምትገኝ እቺ አነስተኛ ሱቅ እንደነበረች በደንብ በልጅነት አይምሮ እናስታውሳለን ማለት ነው። በኋላ ግን ቀስ እያለ ነበረ ማዲንጎ አፈወርቅ በተለይ ወደ ህዝብ የገባው። እርግጥ ከዛ በፊት ብዙ ክለቦች እንደሰራ ይታወቃል። እኛ ስለ ክለብ ስለምን የምናውቀው ነገር የለም። ማዲንጎን የሚያውቀው ሰው እኛ አናውቅም። ግን ማዲንጎ አፈወርቅ ሲባል በተለይ ማዲንጎ የሚለው ስም ትኩረታችንን ስቦ ነበር። በኋላ ግን እየቆየ አንደኛው ሙዚቃ ብቻ በተለይ ስያሜ ያጣሁላት የሚለው ሙዚቃ አልፎ አልፎ በሬዲዮ ይሰማ እንደነበረ በልጅነት አይምሮ በደንብ አስታውሳለሁኝ ማለት ነው። እና የማዲንጎን እልፈት ስሰማ ይህ የማዲንጎ ጅማሮ ማለት ነው። እኛ ልጅ ሆነን እዛ ሜዳ ኳስ ስንጫወት ያንን ነገር ትዝ አለኝ ማለት ነው። እንግዲህ ቤተሰቦቹ መጽናናቱን እንዲያገኙ እመኛለሁኝ፣ አምላክም እንዲያስበው እመኛለሁኝ ማለት ነው። ማዲንጎ አፈወርቅ የተወለደው ጎንደር ደብረ ታቦር ነው እና እስከ 10 ዓመት ቤተሰቦቹ ተገኔ ብለው ይጠሩት እንደነበር አባቱ ይታወቃል። በኋላ ግን ማዲንጎ ነው የተባለው። ምክንያቱም እዛ ደብረ ታቦር አካባቢ ካምፕ እየገባ በልጅነቱ ይዘፍን ስለነበረና በተለይ military፣ በተለይ ወታደሮች በጣም ስለተደነቁበት ማዲንጎ የሚል ስም ነው ያወጡለት። ምናልባት ማኖ ዲማንጎ ከሚለው ጋር ተመሳስሎባቸው ይሆን? ግን ዞሮ ዞሮ ማዲንጎ የሚል ስም ለየት ያለ ስም ያወጡለት፣ ስሙን ወዶት እስካሁን ድረስ ማዲንጎ አፈወርቅ በሚለው ስም ነው የሚጠራው ማለት ነው። እና 603ኛው ኮር አራተኛ መካናይዝድ ብርጌድ የሚባል ነበረ። እዛ ነበረ ማዲንጎ በልጅነቱ ገና በ10 በ11 ዓመቱ ይዘፍን የነበረው ማለት ነው። በኋላ ፍቅር አዲስን አገኛት፣ ከእሷም ጋር አብሮ ለመስራት እንደቻለ ነው ማዲንጎ የተናገረው። በኋላ እንግዲህ ገና በ1982 ዓመተ ምህረት ገና 12፣ 10፣ 11 ዓመቱ እያለ፣ ትንሽ ልጅ እያለ ከጦር ወጥቶ ወደ ባህር ዳር መጥቶ night club መስራት ጀመረ ማለት ነው። በዛ እድሜ ገና 11 12 ዓመት ልጅ እያለ እንግዲህ 150 ብር፣ 200 ብር እንደዚህ የሚባሉ ደሞዞችን መቁጠር ጀመረ ማለት ነው። በልጅነቱ ገና 10 ሳንቲም 50 ሳንቲም ሊያዝ በሚገባው እድሜ ደሞዝተኛ ሆነ ማለት ነው። ማዲንጎ ባህር ዳር night club ይሰራ በነበረበት ጊዜ ማለት ነው። ማዲንጎ አፈወርቅ ቀድሞ ከነ ፍቅር አዲስ ነቃ ጥበብ ከነ ፋሲል ደሞዝ ጋር ይተዋወቅ ነበረ። በኋላ ግን ወደ አዲስ አበባ መጣ ማለት ነው። ወደ አዲስ አበባ እንዲመጣ ከፍተኛውን አስተዋጽኦ ያደረጉለት እርጎዬዎች እንደሆኑ ነው የሚታወቀው። በተለይ ከእርጎዬዎች ውስጥ ንጋት ዱባለ የሚባለው የነብርቷ ላይም የሽመቤት ኢየሩሳሌም እናና ወንድም የነበረው ማለት ነው። ንጋት ዱባለ አዲስ አበባ እንዳስመጣውና እዛ ክለብ መስራት እንደጀመረ ነው የሚታወቀው። ይህ ክለብ እርጎዮች ክለብ የሚባለው ትንሿ ስታዲየም አካባቢ፣ የቮሊቦል የሚጫወቱበት ትንሿ ስታዲየም አካባቢ እንደነበረ ይታወቃል ማለት ነው። እርጎዮች ክለብ እዛ አካባቢ በመስራት ነበር እንግዲህ አዲስ አበባ ስራውን የጀመረው ክለብ ማለት ነው፣ ካሴት ከማውጣቱ በፊት። እንግዲህ ማዲንጎ የኤፍሬምን፣ የአረጋኝን፣ የሙሉቀንን፣ የማህሙድን፣ የኤልያስ ተባባልን ሙዚቃ በደንብ አድርጎ ይጫወት እንደነበረ ብዙዎች ይመሰክራሉ። እርግጥ ለጥላሁን ገሰሰ ከፍተኛ አድናቆት እንዳለው ነው ማዲንጎ የሚታወቀው። ማዲንጎ አፈወርቅ ከዛ በኋላ ዜማ ላስታስ ባንድም ሰርተዋል። በጣም ብዙ ቦታዎች ነው የሰራው። እዚህ ልደታ አካባቢ ኒያላ የሚባል ሆቴል ላይ እንግዲህ jamming በ1985 አካባቢ ያደርግ እንደነበር ይታወቃል። ከእሱ ጋር አብሮ ተፈራ ነጋሽ ይሰራ ነበር ማለት ነው። ተፈራ ነጋሽ ሙዚቃ እንደተወ ይታወቃል ማለት ነው። ማዲንጎ አፈወርቅ እንደዛው ቀጥሎ ከላፎንቴኖች ጋር ከነ ታደለ ሮባና ከብርሃኑ ተዘራ ጋር ይሰራ ነበረ እነሱ ጋር ማለት ነው። ከዛ በኋላ አበበ ተካም ኦሪዮን የሚባል ክለብ ነበረው፣ night club፣ ከአበበ ተካም ጋር ይሰራ ነበር። በጣም ብዙ ቦታ ነው የሰራው ማዲንጎ። አረጋኝ ቤትም ማዲንጎ አፈወርቅ ይሰራ ነበር። አረጋኝም የራሱ ባንድ ነበረው ማለት ነው። በኋላ ማዲንጎ ቦሌ ራዝ ማታዝ የሚባል ቦታም ከነ ኃይልዬ ከነ ግርማ ተፈራ ጋር ይሰራ እንደነበረ ይታወቃል ማለት ነው። እንግዲህ ብዙ ሂደቶችን ነው ማዲንጎ ያሳለፈው እና በጣም ስኬታማም እንደሆነ ይታወቃል። በአንድ ጊዜ ግን ስኬታማ እንዳልሆነ ቅድም እንደገልጫለሁ ማለት ነው። ማዲንጎ አፈወርቅ ስያሜ ያጣሁለት በሚለው ሙዚቃ በዛች ትንሿ ሱቅ የጀመረው የሙዚቃ ስራው በኋላ አልበሙን ሌላ አልበም ለመጨመር አስቦ ታዋቂ ወደሆነ ሙዚቃ ቦታ ነው ሄደው። ሙዚቃ ቤቶች እንደነ ኤሌክትራ አይነት ሙዚቃ ቤት መርካቶ መስጊድ አካባቢ ማለት ነው ሄደ። ሌሎች ቦታዎችም ላይ እንደዚሁ ጥሩ ጥሩ አልበሞችን እንደሰራ ይታወቃል። ዘመን አይሽሬ ሙዚቃዎችን ነው ለህብረተሰብ ያቀረበው ማለት ነው። ማዲንጎ አፈወርቅ በጣም ታዋቂ የሆኑት እንደነ ማህሌት፣ እነ ትዝታ፣ እነ ጎንደር፣ እነ ጎዳናው እና አይደረግም፣ የአፋሯ ወጣት የመሳሰሉ በጣም በጣም ዘመን አይሽሬ classic የሆኑ የሙዚቃ ስራዎች አሉት። በጣም ጎበዝ አርቲስት እንደሆነ ብዙዎች ይስማማሉ። ለኤፍሬም፣ ለአረጋኝ፣ ለፍቅር አዲስ ከፍተኛ ፍቅር አለው ማዲንጎ አፈወርቅ ማለት ነው። በጣም የሚገርመው ለኤፍሬም ሰርግ ራሱ ከራዝ ማታዞች ጋር፣ ራዝ ማታዝ የሚባል ቦሌ ከነበረው ባንድ ጋር ሙዚቃ ሰርቶለታል ማለት ለኤፍሬም ሰርግ። የሚገርመው ግን ከራሱ ከኤፍሬም ጋር ቢሆን በሸራተን ሆቴል በአንድ መድረክ ላይ ሙዚቃ ለመስራት በቅቷል ማለት ነው ማዲንጎ። ይህ ከፍተኛ ደስታ እንዳመጣለት ይጠበቃል። ማዲንጎ አፈወርቅ እህቱ ትዕግስት አፈወርቅ ታዋቂ ሙዚቀኛ ነች። እንግዲህ ቤተሰቡ ከ art ከሙዚቃ ጋር የተሳሰረ እንደሆነ ይታወቃል ማለት ነው። ማዲንጎ በሙዚቃ ስራው ብዙ የኢትዮጵያ ክፍሎችን፣ አውሮፓን፣ ሰሜን አሜሪካን፣ ካናዳን፣ መካከለኛ ምስራቅን ብዙ ብዙ የሄደና ያየ ነው። ማዲንጎ አፈወርቅ በጣም የሚያሳዝነው እጅግ ልብን የሚሰብረው ጥላሁን ገሰሰ በተወለደበት ቀን ማለት መስከረም 17 ማዲንጎ አፈወርቅ እልፈቱን ሰማን ማለት ነው። በጣም ድንገተኛ መርዶ የብዙ ሰዎችን ልብ የሰበረ ክስተት ሆኖ አልፏል ማለት ነው። ብዙዎች የምግብ መመረዝ ችግር ነበረበት፣ የልብ ህመምም አለበት እያሉ ሀሳባቸውን ይገልጻሉ። ነገር ግን በዕለቱ ያተነፋፈስ ችግር እንደነበረበት ገልጾ ጠዋት በማለዳ ማለት ነው እዛው ቅርቡ በለሚ ኩራ ክፍለ ከተማ በሚገኝ ክሊኒክ ሕክምና ለመከታተል ብሎ ገብቶ መኪናውን ሁሉ አቁሞ እዛው ህይወቱ። የአዲስ አበባ ፖሊስ ኮሚሽን ምርመራም እንዳረጋገጠው ምንም አይነት አካላዊ ጉዳት እንዳልደረሰበት ነው። ነገር ግን ለተጨማሪ ምርመራ ማዲንጎ ወደ ዳግማዊ ምኒልክ ሆስፒታል አስክሬኑ እንደተላከ ነበር የተነገረው። ጠቅላይ ሚኒስትር አብይ አህመድም በአርቲስቱ ሞት የተሰማቸውን ሀዘን የገለጹ ሲሆን ብዙዎች ጓደኞቹ፣ አርቲስቶች፣ ባለስልጣኖች ሁሉ ሀዘናቸውን በመግለጽ ላይ ይገኛሉ። ማዲንጎ አፈወርቅ ቤተሰቡን እጅግ የሚወድ፣ አባቱን፣ እናቱን፣ ዘመዶቹን ሁሉ ሳይቀር እጅግ የሚወድና ቤተሰቦቹ ኑሯቸውን በደንብ እስኪደላደል ድረስ መኪና እንኳን ያልገዛ በጣም ተወዳጅ መልከ መልካም አርቲስት ነው። ውድ ቤተሰቦች፣ የዛሬ ፕሮግራሜ እንግዲህ ይህን ይመስላል። አሳዛኝ ነው። አምላክ እንግዲህ ከሀዘን ሁላችንን የሚጠብቀን፣ ብሩህ ተስፋ ወደፊት ይታየናል። መልካም ጊዜ ይሆንላችሁ። ቻው ቻው ቻው።
አንቺ የአገሬ ሰው፣ ለንደን ላይ ያለኸው አንተ የአገሬ ሰው፣ ዱባይ ላይ ያለችው አንቺ የአገሬ ሰው።